ሰላም ሰላም፣ እንደምን አላችሁ ተመልካቾቼ? እግዚአብሔር የተመሰገነ ይሁን ደህና ነኝ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። እንዲህ እንደምታዩት በጣም ቆንጆ የሆነ ኬክ የመሰለ ዳቦ ወተት፣ እንቁላል፣ ቅቤ ሳንጠቀም አብረን እናዘጋጃለን። እንደምትወዱት ተስፋ አደርጋለሁ። አብራችሁኝ ቆዩ። ለመስራት የተጠቀምኳቸው 3 ኩባያ የፍርኖ ዱቄት፣ 1 ኩባያ ሞቅ ያለ ውሃ፣ አንድ የሾርባ ማንኪያ እርሾ፣ አንድ የሾርባ ማንኪያ ጥቁር ቅመም፣ ሩብ ኩባያ ዘይት፣ ሩብ ኩባያ ማር፣ አንድ የሻይ ማንኪያ baking powder እና ግማሽ የሻይ ማንኪያ ጨው ናቸው። በማሩ ፋንታ ስኳር መጠቀምም ትችላላችሁ ከፈለጋችሁ። እና ዱቄቱ ላይ ጥቁር ቅመሙን፣ baking powder ኡን እና ጨውን በደንብ አድርጌ አዋህደዋለሁ። በደንብ አድርጌ ካዋሃድኩት በኋላ እሱን ወደ ጎን አደርግና ሞቅ ያለ ከብርዱ ወጣ ያለ ነው። በጣም የሞቀ ውሃ አይደለም፣ ከብርዱ ወጣ ያለ ነው እና እሱ ላይ እርሾውን ጨምሬ በደንብ አዋህደዋለሁ። ከዛም ከድኜው አንድ 5-10 ደቂቃ የሚሆን ትንሽ እርሾ ብድግ እንዲልልኝ ኩፍ እንዲል አስቀምጠዋለሁ። እሺ፣ አሁን ሊጡን እናቦካለን ማለት ነው። ዱቄቱ ላይ እርሾውን እጨምራለሁ። ዘይቱንና ማሩንም እጨምርና በደንብ አድርጌ አሸዋለሁ ማለት ነው በእጄ። እና በደንብ አሽቼው ተመልሼ እመጣለሁ። እሺ፣ በደንብ አሽቼው ተመልሻለሁ። እንዲህ ልስልስ ያለ ሊጥ ነው የሚሆነው። ከዛም ትንሽ ዘይት ከላይ አርጌ ዙሪያውን እንዲቀብቼ ሸፍኜው ሞቅ ያለ ቦታ አስቀምጠዋለሁ ማለት ነው፣ ሊጡ double እስኪሆን ድረስ። እና ይሄው እንዲህ እንደምታዩት ሊጡ double ሆኗል። ያው ከ30 ደቂቃ አንድ ሰዓት እንደየቤታችን ሙቀት ነው ቶሎ ኩፍ የሚልልን ማለት ነው። እና ወደ ታች እንመልሰዋለን። ሞቅ ያለ ቦታ ሲሆን ቶሎ ኩፍ ይላል። ቀዝቃዛ ቦታ ከሆነ ደግሞ ቀስ ብሎ ነው ኩፍ የሚለው ማለት ነው። እና ዘይት ትንሽ እንደዚህ አድርጌ እዳምጠዋለሁ። እንዲህ ክብ አድርገን እንዳምጠዋለን ማለት ነው። በጣምም አናሳሳውም። ከዛም 8 ቦታ እንደዚህ እንቆርጠዋለን እንደ ፒዛ ማለት ነው። እና ከሰፊው ጀምረን እንዲህ እያደረግን ሁሉንም እንጠቀልለዋለን። ያው እናንተ በምትፈልጉት አይነት ቅርጽም ማድረግ ትችላላችሁ። ግዴታ እንደዚህ መሆን የለበትም። የምትፈልጉትን አይነት ቅርጽ ማስያዝ ትችላላችሁ። የምጋግርበትን እቃ ዙሪያውን እንደዚህ በዘይት ቦርሸዋለሁ እንዳይጣበቅ ላዩ ላይ ማለት ነው። ከዛም እዛ ላይ አረገዋለሁ። ሁሉንም እንደዚህ ካደረግን በኋላ ሸፍነን ድጋሚ ሊጡ double እስኪሆን ድረስ 30-40 ደቂቃ ሊጡ double እስኪሆንልን ሸፍነን እናስቀምጠዋለን። እሺ፣ ይኸው እንዲህ እንደምታዩት ሊጡ አሁን double ሆኗል። ቆንጆ color እንዲይዝልን እንደዚህ በዘይት ከላይ በስሱ እንቦርሸዋለን። እንዲህ ሁሉንም ዙሪያውን ቦርሸን ከጨረስን በኋላ በ350 ዲግሪ በሞቀ oven ከ20 እስከ 30 ደቂቃ የሚሆን እናበስለዋለን።
እሺ ተመልካቾቼ፣ ይኸው እንደዚህ ቆንጆ ሆኖ በስሎልኛል። አውጥቼው ይቀዝቅዝና ደግሞ እናየዋለን። ይኸው እንዲህ እንደምታዩት ከቀዘቀዘ በኋላ ይኸው ይሄንን ይመስላል። በጣም ነው የሚያምረው፣ ኬክ የመሰለ ልስልስ ያለ soft የሆነ ኬክ ነው። በጣም ነው የሚጣፍጠው። እናንተም ሞክሩት፣ ትወዱታላችሁ። ለመስራትም ደግሞ ቀላል ነው። ሞክራችሁት አስተያየት ካላችሁ comment ላይ ጻፉልኝ። ጥያቄም ካላችሁ በቻልኩት መጠን እመልሳለሁ። እና የዛሬ ቪዲዮ ይህንን ይመስላል። ከወደዳችሁት like ማድረግን አትርሱ። አብራችሁኝ ስለቆያችሁ እጅግ አርጌ ነው የማመሰግነው። ለዚህ ቻናል አዲስ የሆናችሁም እንኳን ወደ ቻናሌ በሰላም መጣችሁ። Subscribe በማድረግ የደወል ምልክቷንም በመጫን አዳዲስ ቪዲዮዎችን ስሰራ በቶሎ ወደ እናንተ እንዲደርስ አድርጉ። ለነባሮች ደግሞ ስለ ጊዜያችሁ፣ ስለ አስተያየታችሁ ከልቤ ነው የማመሰግነው። በሌላ ቪዲዮ ደግመን እስከምንገናኝ በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ደህና ቆዩኝ።